አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። በአሜሪካ ፕሬዝዳንታዊ ሙግት ካማላ ሃሪስ ዶናልድ ትራምፕ ላይ የበላይ ሆነው ታዩ። ካማላ ሃሪስና ዶናልድ ትራምፕ ማክሰኞ ምሽት በፊላደልፊያ በተካሄደው የአሜሪካ እጩ ፕሬዝዳንቶች ክርክር ላይ ለመጀመሪያ ጊዜ ተገናኝተዋል። ሁለቱ እጩዎች ሲጨባበጡ የታዩ ቢሆንም ወዲያው ወደ ጦፈ ክርክር ገብተዋል። 90 ደቂቃ በቆየው ብርቱ ሙግት ሃሪስ በተደጋጋሚ ትራምፕ ላይ ዘለፋና ትችት እየወረወሩ የቀድሞውን ፕሬዝዳንት ሲያበሳጩ ታይተዋል። ክርክሩንም የጦፈ አድርገውታል። የዲሞክራቶች እጩ ፕሬዝዳንት ካማላ ሃሪስ ትራምፕን ለመደገፍ በወጡ ሰዎች ብዛት እና ትራምፕ ከዓመታት በፊት በነበረው የካፒቶል ሁከት ላይ ስላሳዩት ተግባር አንስተዋል። ጨምረውም ትራምፕ ፕሬዝዳንት በነበሩ ጊዜ ሹማምንት የነበሩ ሰዎች አሁን እንዴት በይፋ እንዴት እየተዩአቸው እንዳሉ ሃሪስ የተናገሩ ሲሆን፣ የፖለቲከኛዋ ነጥቦች የቀድሞ ፕሬዝደንት በክርክሩ ተሸናፊ መስለው እንዲታዩ አድርገዋል። ይህ የሃሪስ የክርክር መንገድ የሪፐብሊካኑን እጩ ትራምፕ በራሳቸው ነጥቦች ላይ ከማተኮር ይልቅ ከዚህ በፊት የፈጸሙትን ተግባር እና የሰጡትን አስተያየት ላይ እንዲጠመዱ አድርጓቸዋል። ሃሪስ መጀመሪያ ላይ ከስደተኞች ጋር በተያያዘ ለተነሳላቸው ጥያቄዎች በመለሱበት ወቅት ትራምፕን ለመደገፍ ከወጡ ሰዎች ጋር በተያያዘ ተናግረዋል። ፕሬዝዳንታዊ እጩዋ አሜሪካውያን ትራምፕን ለመደገፍ ወጥተው ተሰላችተው ሰልፉን ጥለው መሄዳቸውን በማንሳት ትራምፕን ወርፈዋል። በዚህ ንግግር የቀድሞ ፕሬዝደንት ተበሳጭተው የታዩ ሲሆን፣ ረዥሙን ጊዜያቸውን ስለ ራሳቸው ጥንካሬ በማውራት ሊደግፏቸው የወጡ ሰዎችን ብዛት ላይ ለተሰጠው አስተያየት ምላሽ ለመስጠት በመሞከር እና ሃሪስን በመተቸት አሳልፈዋል። በመቀጠል ትራምፕ እውነታው ያልተረጋገጠ ሪፖርት ላይ ተመርኩዘው ረዥም ገለጻ ሲያደርጉ ተደምጠዋል። ሪፖርቱ በአሜሪካዋ ኦሃዮ ግዛት ስፕሪንግፊልድ በተባለች ከተማ ከሄይቲ የመጡ ስደተኞች የቤት እንስሳትን በመጥለፍ ወስደው ይበላሉ የሚል ነው። የትላንት ምሽቱ ሙግት ተቀናቃኞቹ እጩ ፕሬዝዳንቶች ነጥባቸውን ባቀረቡበት፣ ራሳቸውን በተከላከሉበት እንዲሁም የተፎካካሪዎቻቸውን ድክመት ባሳዩበት መስፈርት ቢለካ የወቅቱ የአሜሪካ ምክትል ፕሬዝደንት ካማላ ሃሪስ ትራምፕ ላይ የበላይነቱን እንደወሰዱ ያሳያል። በትላንት ምሽቱ ክርክር የኢኮኖሚያዊ ጉዳዮች ተዳስሰዋል። በርካታ አሜሪካውያን ሃሪስ ቁልፍ አባል በሆኑበት የባይደን አስተዳደር የኑሮ ውድነት እና ኢኮኖሚውን በያዙበት መንገድ ደስተኛ እንዳልሆኑ የዳሰሳ ጥናት አመላክቷል። ነገር ግን ሃሪስ የኢኮኖሚውን ጉዳይ ወደ ትራምፕ በማዞር ትችት ሰንዝረዋል። ሃሪስ የትራምፕን አዲስ የታክስ ዕቅድ በመተቸት ታክስ የመሸጥ ዕቅድ ሲሉ ከተቹ በኋላ የወግ አጥባቂዎቹን የ2025 አከራካሪ የኢኮኖሚ ዕቅድ አንስተዋል። ቀድሞ የዚህ ዕቅድ አካል የነበሩት ትራምፕ አሁን የለሁበትም ብለው የራሳቸውን የታክስ ዕቅድ ተከላክለዋል። በዚህም በሳቸው የሥልጣን ዘመን የነበረውን የታሪፍ አሰራር በሙሉ የባይደን አስተዳደር አንስቶታል ሲሉ ተችተዋል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።